የእውነት ይሄንን ቪዲዮ እያየሁኝ ማለት ነው በቃ እምባዬን መቆጣጠር ሳልችል ዝም ብሎ ሲወርድ ነበር እምባዬ ማለት ነው። እና ቀና ይጣላችሁ። እውነት ለመናገር ቲጂን የመጀመሪያ ጊዜ አስፋው መሸሻ ሲያቀርባት አይቻታለሁ። በጣም የተረጋጋች ሴት፣ ተረጋጋች ሴት ስላችሁ ወሬዋ በቃ የሚገባ፣ ተረጋግታ የምታወራ፣ እንዳሁኑ በቃ ፍጥን ፍጥን ያለች፣ የምታወራዋን ማታቅ፣ የምትሆነውን ማታቅ አይነት ሴት አልነበረችም። ይሄንን ያደረጋት social media ነው። ይሄንን ያደረጋት ሰዎች ናቸው። ይሄንን እንድትሆን፣ የሌላትን ማንነት እንድትሆን ያደረጓት ሰዎች ናቸው። Social media ነው። ትናንትና ከዛሬ 3 ዓመት በፊት አስፋው መሸሻ interview ያደረጋትን ቪዲዮ እያየሁት ነበር። ወላሂ በቃ ማለት social media እኔ እንጃ፣ እኔ አንዳንዴ በጣም ነው የምፈራው social media ን። ሰው መታወቅ ማለት በጣም risk ነው። በጣም በጣም ከባድ ነው። Social media ላይ መውጣት ማለት፣ የሰው ልጅ መሆን ማለት፣ የ social media ሰው መሆን ማለት እንዴት ከባድ እንደሆነ you have no idea, guys። Famous መሆን የምትፈልጉ፣ መታወቅ የምትፈልጉ፣ social media ላይ መስራት የምትፈልጉ ሰዎች ስቃዩ፣ መከራው፣ ክብደቱ ተዘጋጅታችሁበት ግቡ። በቃ እና ለማንኛውም ቲጂ እኔ ማለት ብቸኛ የሆኑ ሰዎችን እረዳለሁ። ብቻቸውን የሆኑ ሰዎችን እረዳለሁኝ። እኔ ብዙ ጊዜን ብቻዬን ነው የኖርኩትኝ። ብዙ ጊዜን ራሴን ብቻዬን ሆኜ ነው ያሳደግኩትኝ ብዬ ነው ማወራው በነጻ በስነ ስርዓት። በቃ ብዙ ጊዜዎቼን ራሴን ያሳደግኩት በብቸኝነት ነው። በጣም ውስን ጊዜ ነው እኔ ከቤተሰብ ጋርም ከሰው ጋርም እንደዚህ በብዛት የሆንኩት ማለት ነው። እና I know ብቸኝነት እንዴት እንደሚከብድ፣ I know ብቻ መሆን እንዴት እንደሚያም፣ I know የማይረዷችሁ ሰዎች መሀል ሆናችሁ ከመቆየት ብቸኝነት ጥሩ እንደሆነ ቢገባኝም ክብደቱ ያን ያህል ነው። እና ድህነቴ ይሻለኝ ነበር እያለች ነበረ። ድህነት በምን ጣዕሙ ግን ድህነት የሚበረታታ ነገር አይደለም። ሰርተሽ መኖር፣ ሰው ሰርተሽ መለወጥ እየቻልሽ ድህነትን መምረጥ ማለት ደግሞ አለመቻል ማለት ነው። እና አለመቻል ደግሞ ከባድ ነው። እልህ ላለበት ሰው፣ ሰርቶ መለወጥ ለሚፈልግ ሰው፣ እየቻለ አልቻልኩም ብሎ ሰውነቱን ማንነቱን አስሮ መቀመጥ በጣም ከባድ ነው። የእውነት በቃ ልትረዷት የማትፈልጉ ሰዎች at least ዝም በሉ። ልትረዷት የማትፈልጉ ሰዎች at least ዝም በሉ። በተለይ ሴቶች፣ በተለይ ሴቶች፣ ውይ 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 ውይ፣ ኧረ ሴቶች ትከብዳላችሁ። የእውነት በእሷ ዙሪያ ወጥታችሁ ቪዲዮ የምትሰሩ ሴቶች ትከብዳላችሁ፣ ትኮሰኩሳላችሁ። ሴት እየሆናችሁ የሴትነትን ማንነት እየተረዳችሁ፣ ብቸኝነቷን እያወቃችሁ፣ ከጎኗ እንኳን አንድ አለኝ የምትለው ወንድም እንኳን እህት እንኳን የሌላት ሰው መሆኗን እያወቃችሁ ከጎኗ አንድ ሰው መሆን ያቅተው፣ ሁሉም በግ ይሁን፣ በአንድ መንገድ የሚመራ በግ ይሁን ሁሉም። Oh my God፣ እንጃ ከባድ ነው፣ በጣም ከባድ ነው። ማለት እኔ እንጃ፣ I don't know ምን ማለት እንዳለብኝ፣ ግን በቃ በጣም ነው ልቤ የተሰበረው። የሆነ ጊዜ ሆቴል ከፈትኩ ምናምን ባለች ሰዓት እና ወደ 40 ሰራተኛ ቀጥሬያለሁ ባለች ሰዓት እኔ የዛኔ ነው ውስጤ የሆነ ፍርሃት ተሰማው። ለምን እንደሆነ አላውቅም። እኔ በጣም ሰዎችን እከታተላለሁ፣ ዝም ብዬ ነው የምከታተለው እና ፊት ለፊታቸው ካለው ይልቅ ወደፊት የሚመጣባቸው ነገር ይታየኛል። እና በቃ 40 ሰራተኛ ከፈትኩ ባለች ሰዓት በጣም ነው የደነገጥኩት። ምክንያቱም ባህላዊ የስራ አካሄድ ነው ያላት። ብዙ ጊዜ ሰራተኛ በበዛ ቁጥር ደግሞ፣ ስራ በበዛ ቁጥር ደግሞ በጣም ጎበዝ ማናጀር ማግኘት ራሱ በጣም ትልቁ የስራው challenge ነው። ከዛ ደግሞ የውሳኔ ሰው መሆን ይፈልጋል። ውሳኔ ስትወስኑ ደግሞ በአንዴ ሶስትና አራት በሬ እንደዚህ ትከስራላችሁ። 500 ሰው ጠብቃችሁ 100 ያልሞላ ሰው ሲመጣ ሶስት በሬ በአንዴ ሲከስር ምን ማለት እንደሆነ የሚያውቀው ነው የሚያውቀው። እኔ I don't have experience እንደዚህ አይነት፣ ግን ያው የሰው ልጅ ከሰው ነው የሚማረው እና ጉዳቷን ስትረዱት ደግሞ it was ሰው ያማል guys፣ በጣም ነው የሚያመው። እና በቃ ውስጤ በጣም ይፈራላት ነበረ። ማናጀር ላይ፣ management ላይ በጣም የሆነ down የሆነ ነገር ይታየኝ ነበር ድሮውንም ማለት ነው። እና ከዛ ልክ ሆቴሉን ከፈትኩኝ ስትል በቃ አሁን I think ጥሩ management አላት ብዬ የማስበው፣ ምክንያቱም እቺ ሰው ሰው የላትም። Management ላይ ስትሆኑ በጣም ለእናንተ የሚቀርባችሁ የሚጠቅማችሁ ሰው መሆን አለበት። Management በጣም የሚያስጠይቅ፣ የሚያስከስስ፣ የሚያሳስር ስራ ነው እና ኃላፊነት የሚሰማው ሰው መሆን አለበት። ማኔጀር ለሆቴላችሁ ለስራችሁ ማኔጀር ስትከፍቱ ማለት ስትቀጥሩ ማለት በቃ 99% only thing ነገር ውስጥ እዚህ ሆቴል ውስጥ የሚደረገው whatever ምንም ይሁን ማኔጀሩ ነው የሚመለከተው። ስለዚህ ባለቤቷም ማኔጀሩ ነው የምትጠይቀው። በቃ ልክ ማኔጀር ስትቀጥሩ እኮ እናንተ ሁሉንም ነገር ለማኔጀሩ መስጠት ማለት ነው። ከዛ something's happen manager ነው የሚጠየቀው፣ ባለቤት አይደለም የሚጠየቀው። በዚህ ጊዜ አሁን እሷ እየተሰቃየች ያለችውን ስቃይ መሰቃየት የነበረው ማኔጀሩ ነው። ግን ማኔጀሩም ያው በቃ ሁሉም ነገር እንደሰማ ነው ነው። እና ለምንድን ነው ግን ቀድሜ አንዳንድ ነገሮች የሚገቡኝ? እውነት ብዙ ብዙ ነገሮች በቃ ቀድመው ይገቡኛል። ቀድሞ ግን አውጥተሽ ደግሞ እንደዚህ እንደዚህ ነው ብለሽ ደግሞ ለመናገር የሆነ አለ አይደል? በቃ ለውስጣችሁ ለራሳችሁ ብቻ የምትይዙት አይነት ነገር። ወላሂ የሆነ ሰዓት እንደዚህ አይነት ችግር ውስጥ ልትወድቅ እንደምትችል እኔ ልክ 40 ሰራተኛ ቀጠርኩ ባለች ሰዓት ገብቶኛል። Because ያሳያል፣ ያስታውቃል። ሁኔታዋ ምናምን በደንብ ነው የሚታየው። Management ላይ ችግር እንዳለባት በጣም ያስታውቅ ነበረ። Okay፣ 10 ብር አውጥታችሁ ስራ ላይ ስታውሉ በበነጋታው 20 ብር ሆኖ መምጣት ካልቻለ በሁለተኛው ቀን ችግር እንዳለ አውቃችሁ መቀመጥና ማውራት ከራሳችሁ መነጋገር አለባችሁ። ነጋዴ ስትሆኑ በተለይ 20 ብር ሆኖ okay፣ ነጋዴ እኩል በኩል ማትረፍ የለበትም ከተባለ ቢያንስ 10 ብር የሆነ ነገር አስገብታችሁ ከሆነ 5 ብር 7 ብር መምጣት አለበት። ካልመጣ አያዋጣም። የቤት ኪራይ ምንም ምንም ስላለ ማለት ነው። ሰራተኛ ደሞዝም ስላለ እና የሆነ ነገር ለመስራት ስታስቡ በጣም ቁጭ ብላችሁ አስቡ። ለሚመጣው ነገር ለ risk ኩም ለምንም you have to be ready። እንደሷ ምስኪን ሆናችሁ ጸጉራችሁ እንደ my God, I can like ምንም ማሰብ አልፈልግም። እና መረዳት የማትችሉ ሰዎች ከህይወቷ ውጡ። At least ቪዲዮ post አታርጉ ስለሷ። መርዳት የማትፈልጉ ሰዎች ከጥያቄ ውጡ። በቃ እናንተን አያገባችሁም፣ አትጠይቋት። ኧረ ኧረ በፈጣሪ ስም ኧረ እኔ የኢትዮጵያ ሕዝብ ውስጥ ለልመና እንዳያመጣኝ ፈጣሪ እንዳያመጣኝ፣ የእውነት እንዳያመጣኝ። እውነት እኔ አንዳንዴ በቃ ልክ እንደ ፈረንጆቹ ይሄ መርዳት፣ መረዳት፣ መረዳዳት የሚባለው ነገር ባይኖር ብዬ አስባለሁ። Okay፣ የኢትዮጵያኖች መገለጫችን ነው። ግን I was like አሁን ላይ እያየን ያለው ነገር ጥሩ ስላልሆነ በቃ ባይኖር፣ በቃ አይኖር። በቃ እቺ ልጅ እኮ እነዛን ቼኮች እንዳለ እያንዳንዱ ቼኮች ተመተው ይመጣሉ። خلاص እስር ቤት ትበሰብሳለች። That's all። ሌላ አሁን ፈረንጅ ሀገር ቢሆን፣ ሌላ ሀገር ቢሆን ያንን ቼክ መምታትና መመለስ ካልቻለ እስር ቤት ይቀመጣል። 20 ዓመትም በሉት 30 whatever it is። እና መርዳት የሚባለው ነገር ባይኖር፣ በቃ ባይኖር፣ የእውነት ባይኖር። እንደዚህ ከሆነ ይቺ ልጅ እኮ የመሞት መብት እንኳን እኮ አልተሰጣትም። የመኖር መብት የላት፣ የመሞት መብት የላት፣ እርዱኝ ማለት መብት የላት። ግን እሷ በጣም ሰውን ትረዳ ነበር። Even የምታሳድጋቸው ሚስኪን ሁለት ልጆች አሉ ያልወለደቻቸው። I can ልቤ እንዴት እንደቆሰለ ተመስገን ብቻ ነው። ፈጣሪ ከዚህ ነገር አውጥቷት ማየት የሁል ጊዜ ህልሜ ነው። የሁል ጊዜ እንደው የእውነት ሁሉም እንኳን ባይከፈል የተወሰነች ነገሯ ተከፍሎ በቃ ክብሯን ጠብቃ ስራዋን እየሰራች ቀስ እያለች የምትከፍልበትን መንግስት ቢያመቻችላት ወይ እንደው ሰባቱንም ሚሊየን ብር፣ 7 ሚሊየን አይሞላም ተብሏል። እንደው አምስቱንም ሚሊየን ብር በወለድም በሉት በምን በሉት ያው ችግር ስለሌለባቸው like አበድሯት በቃ እየሰራች ብትከፍል፣ ጀግንነቷን የዛኔ ብታይ፣ የሰዎችን ማንነት የዛኔ ብታይበት እንዴት ጥሩ እንደነበር። እንደዛ አይነት ነገር ቢኖር የእውነት፣ ምክንያቱም እንደምታደርገው እኔ 100%